ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ባሳለፍነው ሳምንት ወደ እናንተ ካደረስናቸው አንኳር ዘገባዎቻችን መካከል መርጠን የምናቀርብበት የሳምንቱ ዜናዎች መርሃ ግብር ተጀምሯል። የሳምንቱ ዜናዎች መርሃ ግብርን እየመራው ይድነቃቸው ተሾመ ቆይታ አደርጋለሁ። እስከ ዜናዎቻችን ፍጻሜ አብራችሁን ቆዩ። የንብረት ማስመለስ ረቂቅ አዋጅ በተወካዮች ምክር ቤት የጸደቀው በዚሁ ባሳለፍነው ሳምንት ነበር። አዋጁ ከመጽደቁ በፊት በምክር ቤቱ በተደረገው ውይይትና ክርክር የአዋጁ ዓላማ ያደረገው በሕገወጥ መንገድ ሀብትና ንብረት ለማፍራት የሚጥሩ ወንጀለኞችን ለመቆጣጠር አስፈላጊ እንደሆነ መረዳት ተችሏል። ሆኖም ግን አዋጁ ከ10 ዓመት ወዲህ ያለውን ጊዜ ብቻ የሚመለከት መሆኑ ትክክል አይደለም የሚል አስተያየት በአንዳንድ ምክር ቤቱ አባላት ተነስቶ የነበረ ሲሆን፣ አስፈጻሚ አካላት ነፃና ገለልተኛ ባልሆኑበት ሁኔታ ይህንን አዋጅ ተፈጻሚ በማድረግ በወንጀል የተገኘን ሀብት ለሕዝብና ለመንግስት የማስመለስ ጥረት አጠያቂ ሊሆን እንደሚችል ስጋታቸው የገለጹም ነበሩ። በሌላ በኩል ደግሞ አዋጁ ወቅቱን ባልጠበቀ ሁኔታ ግለሰቦችን ለማጥቃት ጥቅም ላይ ሊውል ይችላል የሚል የስጋት ድምፅ ያሰሙ የምክር ቤቱ አባላትም ታይተዋል። ሰይፈ አለም በጉዳዩ ላይ ሰፋ ያለ ዝርዝር አለው፣ እንደሚከተለው ያቀርበዋል።
የሕዝብ ተወካዮች ምክር ቤት አራተኛ ዓመት 14ኛ መደበኛ ስብሰባው ከሕግና ፍትህ ጉዳዮች ቋሚ ኮሚቴ የንብረት ማስመለስ ረቂቅ አዋጅ ሪፖርት መርምሮ ያጸደቀ ሲሆን፣ ረቂቅ አዋጁ ለቋሚ ኮሚቴው ከተመራም ከ2016 ዓ.ም ጀምሮ በተለያዩ ጊዜያት የሚመለከታቸው አካላት ያካተተ ውይይት ማድረጉን ተገልጿል። በዚህም ከፍትህ ሚኒስቴር፣ ከፍርድ ቤቶች የተወከሉ አካላት፣ ከአቃቢ ሕጎችና የተለያዩ አካላት የተሳተፉበት ይፋዊ የሕዝብ ውይይት ሲደረግ መቆየቱን ቋሚ ኮሚቴው ለምክር ቤቱ አብራርቷል። ቀደም ሲል የነበረው አዋጅ ላይ ያልተካተቱ በርካታ አስፈላጊ ሕግጋት በውስጡ እንዲይዝ መደረጉንም ተገልጿል። በረቂቅ አዋጁ ላይ የተለያዩ ጥያቄዎች ያነሱት የምክር ቤት አባላት የአዋጁ ተፈጻሚነት፣ የአዋጁ አስፈጻሚ አካላት ደህንነት፣ በወንጀል የተያዙ አካላት ንብረት አጠባበቅ የተመለከቱ ጉዳዮችን አንስተዋል።
ቢሮዎች አካባቢ ላይ ሙሉ free ሆኖ ይሄ ነገር እንዲያጣሩ ገለልተኝነታቸው መጠበቅ አለበት። ይህም ማነሳበት ምክንያት አሁን ለምሳሌ አንድ እንኳን ባለስልጣን እንውሰደውና በተለይ ይሄንን አላስፈላጊ የሆነ ቢፈጸም እንኳን እሱ ላይ ይጣራ ቢባል ምን ያህል ተፈጻሚነት ይሆናል?
በተለይ ግለሰቦች በሙስና በወንጀል የተገኘን ንብረት በግለሰብ በዘመድ አዝማድ ይዘው ከፍተኛ የመንግስትና የሕዝብን ንብረት ሲበዘብዙ የቆዩበት ሁኔታ ነው ያለው። ይሄንን ሊያስቀር የሚችል፣ ዘረፋን፣ ወንጀልን ሊያስቀር የሚችል፣ ሀገራችንን የሕዝብን ጥቅም ሊያመጣ ሊጠብቅ የሚችል ትልቅ ፋይዳ ያለው ረቂቅ አዋጅ ነው ብዬ ነው የምወስደው።
ባለስልጣን ይሁን ባለሀብት ይሁን ድሃ ይሁን ሀብታም ወንጀል ወንጀል ስለሆነ የምናወጣው ሕግ functional መሆን አለበት። ራሱን በራሱም ማረጋገጥ መቻል አለበት። እሱን ነገር ማየት እንችላለን ወይ እዚህ አዋጅ ውስጥ የሚለው አንዱ ጥያቄ ነው። ባለፈውም ያነሳሁት በስህተት ተይዞ አንድ ዓመት ሙሉ ከተጉላላ በኋላ ይቅርታ ያንተ ንጹህ ሀብት ነው ተብሎ ነው ዝም የሚባለው ወይስ ይሄ ሰው ከዛ ሀብት በላይ ከከሰረ በኋላ ዝም ብለን የምንመልስ ነው የሚሆነው የሚለው ነገር በደንብ መቀመጥ አለበት።
አዋጁ በዚህ ወቅት መጽደቁ አስፈላጊነት የተወሰኑ አካላት ለማጥቃት ይመስላል። የሕጉ መሻሻል መሰረታዊ ግቡ ግልጽ አይደለምና ሌሎች ተጨማሪ ጥያቄና አስተያየቶች ከምክር ቤቱ አባላት ተነስተዋል።
የመንግስት ሀብት ህጋዊ ባልሆነ መንገድ ሲመዘግበት ወይም ምንጩ ባልታወቀ መንገድ ሀብት ሲያፈራ አንድ ግለሰብ ወይም ድርጅት ወይም ማህበረሰብ ወይም ቡድን ምን ስትሰራ ነበር? በወቅቱ ለምን ይሄ ቁጥጥር አልተደረገም የሚል ጥያቄ ነው ያለኝ። ሌላው እኛ ኢትዮጵያውያን ብዙ እንግዲህ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ችግሮች አሉ። የወደፊት እጣ ፋንታችንን የወደፊት መንገዶቻችንን ማቃናት ሲገባን ይህን ጉዳይ ወደ ኋላ ሄዶ ማየቱ እኔ መሰረታዊ እንትኑ ምንድን ነው፣ ምክንያቱ ምን እንደሆነ በደንብ ቢብራራ።
ፈልገው ይህ አዋጅ የፖለቲካ ማጥቂያ መሳሪያ እንዳይሆን ምን አይነት ጥንቃቄ ተደርጎበታል ነው። ምክንያቱም የእኛ ፖለቲካ ብዙ ጥንቅጥ ያለበት ነው።
የምንፈልገውን ከፍ የምናደርግበት ማንፈልገው የምንጥልበት environment ውስጥ ስላልወጣን፣ የጥላቻ ፖለቲካ ውስጥ ስላለን፣ ባለስልጣናትን ወይም ጥሩ የሚሰሩ ሰዎችንም ለማጥቃት እንዳንጠቀምበት ምን አይነት ጥንቃቄ ሰጥቷል የሚለውን ላይ በደንብ ማብራሪያ ቢሰጥ።
የተወሰኑ ቡድኖችን ለማጥቃት ያለመ politically motivated የሆነ ነው የሚመስለው። በሌላ በኩል ግን ይሄ ምክር ቤት ሌላ ቁርሾ የሚፈጥር ነገር፣ ሌላ ጥል፣ ሌላ አመፅ፣ ሌላ ሽፍትነት የሚፈጥር ነገር እንዳያመጣና የተወሰነ political group ኦችን target የሚያደርግ ነገር እንዳንፈጥር የሚል ስጋት አለ።
የሕግና የፍትህ ጉዳዮች ቋሚ ኮሚቴም ከምክር ቤት አባላት ለተነሱ ጥያቄዎች ማብራሪያ የሰጠ ሲሆን መንግስት ወንጀለኞች ለመያዝ በህገወጥ መንገድ ሀብት ለማፍራት የሚሰሩ አካላት ለመቆጣጠር አስፈላጊ አዋጅ ሲፈልግ ምክር ቤቱ የማገዝ ኃላፊነት አለበት ብሏል።
የመጀመሪያውና ትልቁ ድርሻችን እንደምታውቁት የህግ ክፍተቶች ካሉ እነዚህን የህግ ክፍተቶች የመሙላት ጉዳይ ነው። ስለዚህ የእኛ ድርሻ የሚሆነው አሳሳቢነቱ እንደተጠበቀ ሆኖ አፈጻጸሙ እኛ የህግ ክፍተት የሚታይባቸው ቦታዎች መሙላትና ከዛ በኋላ ደግሞ የሚያስፈጽመው አካል ምቹ ሁኔታ ፈጥሮ ይህንን ህግ የሚያስተገብርበት ቁመና ላይ እንዲደርስ የድጋፍ ስራ መስራት በተጨማሪ ለኛ የተሰጠን ተልዕኮ ነው። ክትትል እናደርጋለን፣ ቁጥጥር እናደርጋለን። ምን አይነት ክትትል ነው የምናደርገው? ምን አይነት ቁጥጥር ነው የምናደርገው? ጥያቄው መልሶ ለኛ ነው መሆን ያለበት ማለት ነው። ከዛ በተረፈ ግን የህግ ክፍተት አለብኝ፣ ብልሹ አሰራርን በተለይ የህዝብና የመንግስት የሆነ ንብረት በተለያየ መንገድ በተለያዩ ሰዎች እጅ ገብቷል። ስለዚህ ይህንን ማስፈጸም የምችልበት የህግ ማዕቀፍ፣ የተደራጀ የህግ ማዕቀፍ ክፍተት አለብኝ ብሎ አስፈጻሚው እኛ ጋር አምጥቷል። በነበረን የምክር ቤት አባላት ሁላችንም በተገኘንበት ስንወያይ ዝርዝር ጉዳዮች አንስተን ተወያይተናል። ስለዚህ ይህን የህግ gap የመሙላት የመጀመሪያው የእኛ ጉዳይ ነው ማለት ነው።
የንብረት ማስመለስ ረቂቅ አዋጅ ምክር ቤቱ በ3 ተቃውሞ በ4 ድምፀ ተአቅቦ አብላጫ ድምፅ አጽድቆታል።
ወደ ሌላኛው ጉዳይ ስንሻገር የኢትዮጵያ ስፔስ ሳይንስ ሶሳይቲ በደቡብና ደቡብ ምዕራብ ኢትዮጵያ የታዩት ቁስ አካላት የጠፈር ፍርስራሾች አሊያም የሚቲዮር አለቶች እንደሚመስሉ ያስታወቀው በዚሁ ባገባደድነው ሳምንት ነው። ተቋሙ ከሰሞኑ በደቡብና ደቡብ ምዕራብ ኢትዮጵያ ክፍሎች በሰማይ ላይ እየተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ የቁስ አካላት ስብስብ መታየታቸውን ገልጸዋል። የኢትዮጵያ ስፔስ ሳይንስ ሶሳይቲ የታዩትን ተንቀሳቃሽ ምስሎች ለመመልከት እንደቻለውም የእነዚህ አካላት ስብስብ የጠፈር ፍርስራሾች አሊያም የሚቲዮር አለቶች እንደሚመስሉ ይፋ አድርጓል። ስብስቡ ወደ ደቡባዊ የሀገሪቱ አቅጣጫ በከፍተኛ ፍጥነት በሰማይ ላይ ሲምዘገዘግ እንደነበር ተመልክቷል። የክስተቱን ተፈጥሮ በእርግጠኝነት ለማብራራት ያስችል ዘንድ ሁኔታውን በቅርበት እያጣራ እንደሚገኝ ተቋሙ ገልጿል። የተጣራ መረጃ ሲደርስ ለሕብረተሰቡ ይፋ እንደሚደረግም ተጠቁሟል። የማጣራት ስራው እስኪጠናቀቅ ድረስ ሁሉም ሰው በተረጋጋ መንፈስ እንዲጠባበቅ ተቋሙ አሳስቧል። ይህ በእንዲህ እንዳለም ከሰማይ ላይ የሚወድቁ የተለያዩ ቁሶች ሊያስከትሉ ከሚችሉ ጉዳት ባሻገር ጥቅም እንዳላቸው ያውቃሉ ብለን ባሳለፍነው ሳምንት አንድ ዘገባ ወደ እናንተ አድርሰን ነበር። እነዚህ ቁሶች መሬት ላይ ሲያርፉ በሰው ልጅ፣ በእንስሳት አሊያም በከባቢ ላይ የተለየ ጉዳት ሊያደርሱ ይችላሉ። ከዚህ ባሻገር ደግሞ እንደ ሀብት ሊቆጠሩና ጥቅም ላይ ሊውሉ የሚችሉበት እድል መኖሩን የዘርፉ ምሁራን ገልጸዋል። ሃይማኖቱ ደስታ።
ከተፈጥሯዊ የሰማይ አካላት ባሻገር በየዓመቱ ከ100 ቶን በላይ የሰው ሰራሽ የጠፈር ቁሶች ከቁጥጥር ውጭ ሆነው ወደ መሬት የሚመለሱበት ሁኔታ እንዳለ የተለያዩ ዓለም አቀፍ የስፔስ ሳይንስ ተቋማት የሚያወጧቸው መረጃዎች ያመለክታሉ። ከዚሁ ጋር ተያይዞ ትላንት ማለትም ጥር 1 ቀን 2017 ዓ.ም ከምሽቱ 1 ሰዓት ከ30 ገደማ በደቡብና ደቡብ ምዕራብ ኢትዮጵያ ክፍሎች በሰማይ ላይ እየተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ የቁስ አካላት ስብስብ መታየታቸው ይታወቃል። ለመሆኑ እነዚህ በሰማይ ላይ የታዩ ተቀጣጣይ ቁስ አካላት ምን ሊሆኑ ይችላሉ ሲል ኢሳት የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩትን ጠይቋል። በኢንስቲትዩቱ የአስትሮኖሚና አስትሮፊዚክስ ተመራማሪና መሪ ስራ አስፈጻሚ ዶክተር ሰብሉ ሁምኔ ለኢሳት እንዳሉት፣ ሰማይ ላይ ሲንቀሳቀሱ የታዩት ተቀጣጣይ ቁስ አካላት በቅርቡ ጅማ አካባቢ መሬት ላይ ከተገኘው ቁስ አንጻር ያልተለመዱ ናቸው ይሉና ሳይንሳዊ አመክንዮ ወይም justification ባልተገኘበት ሁኔታ ይሄ ነው ተብሎ መናገር እንደማይቻል ያብራራሉ።
በትክክለኝነት ይሄ መረጃ ለመስጠት አንደኛ ይሄ አካሉ መታወቅ አለበት። እዛ ያሉ ሰዎችም ጠይቃለሁ። እኔ ደቡብ ውስጥም ከተጀመረበት እስከ ሞያሌ ድረስ ሄዶ በዛ ከሞያሌ ወደ ኬንያ ውስጥ ነው ሄዶ እዛ ኬንያ ጫፍ አሁን ይሄ መላምት ነው ማለት አሁን በሳይንስ ይሄ ነው ማለት አልችልም። ምክንያቱም ያንን አካል ወይ meteoroid ነው ወይ አስትሮይድ ነው ወይ ደግሞ የሳተላይት ስባሪዎች ናቸው። አሁን የሚዋራቸው ሲለቁ እዛ gravity ው miss ያደረጉ ወደ መሬት እንደሚወድቁ ያው ሳይንሱ ያስረዳል። ይሄን እሱ ስናይ ነው አሁን ወይ የ meteoroid የ meteor shower የሚባል ነገር አለ። አሁን ናሳ ሁሌ የሚዘግብ እሱ በጣም ቆይቶ ነው፣ በዘመናት ነው ታየውና የ star shooting የሚባለው እሱ ነው። ማለትም መጀመሪያ የሆነ ነገር ያስፈልጋል። እዚህ ያለው አሁን በሳይንሳዊ configuration ሳይንሳዊ justification ለመስጠት ትንሽ ይቸገራል። ምክንያቱም ያንን የሆነ ነገር alert የሚሰጥ የ space exploration ዓለም አቀፍ የ space exploration የሆነ ነገር ማለት አለበት።
ለመሆኑ እነዚህ ቁሶች መሬት ላይ ሲያርፉ በሰው ልጅ፣ በእንስሳት አሊያም በከባቢ ላይ ምን አይነት ጉዳት ሊያደርሱ ይችላሉ ስንል የጠየቅናቸው ተመራማሪው ጉዳት እንደሚያስከትሉ አንስተው ጥቅምም እንዳላቸው ነግረውናል።
ይኸውልህ እንትንም አለው ጉዳትም አለው እንደገና ጥቅምም አለው። አንደኛ የሰማይ አካል normally ለቴክኖሎጂ በጣም እንትን ነው። አሁን እንደ የወደቀውን ያንን እንደ resource መጠቀም ትችላለህ። መሬት ላይ ለቴክኖሎጂም ለተለያየ functional ይሆናል። ያኛውን ተጠቅመህ እንደ ቱሪስትም ልትጠቀም ትችላለህ። ሌሎችም functional ኦች ይኖራሉ። ጉዳት የሚያደርሰው አንደኛ መሬት ላይ ካለፈ በዛ ባረፈበት ቦታ ላይ resource ን totally ያወድማል። ምክንያቱም በጣም size ኡ ይለያያል። አሁን በፍንጣሪ የሚመጡ በትንሾች የሚመጡ እና በትልቅ የሚመጡ እስካሁን ይወደቁም አሉ እና በዛ በወደቀበት ቦታ ላይ ያው ጉዳት ያደርሳል። ሰው ላይ ሊሆን ይችላል፣ ቤት ላይ ሊሆን ይችላል፣ ፎቅ ላይ ሊሆን ይችላል። የሚወድቀው ያ ሲወድቅ ደግሞ አይታል። ባለፈው ወደ ጅማ አካባቢ ወደቁ መሬት ውስጥ ራሱ የገባበት ገብቶ ያው ክረምት በመሆኑ እንደውም እንደ መከራ ከዛ እንደውም የወጣበትና አውጥቶ ወደ ሙዚየም አካባቢ ወሰዱት አለና ያ ሰው ላይ ቢወድቅ ሰው አይተርፍም።
ጥር 1 ቀን 2017 ዓ.ም የተፈጠረው ክስተት በመላምት ደረጃ ተፈጥሯዊ የሰማይ አካል አሊያ ሰው ሰራሽ ቁስ አካል ሊሆን እንደሚችል እየተገለጸ ይገኛል። የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት በጉዳዩ ላይ ማጣራት እያደረገ እንደሆነ ያነሱልን ዶክተር ሰብሉ ትክክለኛ መረጃው ሲገኝ በተቋም ደረጃ እንደሚያሳውቁ ገልጸውልናል።
እየተባባሰ በመጣው የኑሮ ውድነት ታችኛው የማህበረሰብ ክፍል ጫና እየተፈጠረበት በመሆኑ ለጉዳዩ ልዩ ትኩረት እንዲሰጠው የአዲስ አበባ ከተማ ነዋሪዎች የተናገሩት ባገባደድነው ሳምንት ነው። ከገበያ ጋር ተያይዞ የዘይት፣ የዶሮና የግብርና ምርቶች ዋጋ ጨምሯል ሲሉ የመዲናዋ ነዋሪዎች ገልጸዋል። መሰረት ባዮ ጉዳዩን እንደሚከተለው ታስቃኝናለች።
ከበዓል ጋር ተያይዞ ከመደበኛው ገበያ በተሻለ የምርት አቅርቦት በስፋት ለሕብረተሰቡ ተደራሽ ሲደረግ ይስተዋላል። ከዚሁ ጋር ተያይዞ ለ2017 ዓ.ም የገና በዓል ካለፉት ዓመታት አንጻር የምርት አቅርቦት ምን ይመስላል፣ የዋጋ ሁኔታውስ የሚሉና ሌሎች ጉዳዮችን አስመልክቶ ባደረግነው የገበያ ቅኝት የመዲናዋ ነዋሪዎች ሀሳባቸውን አጠናቅሯል። በዚህም የኑሮ ውድነቱ ከአቅማችን በላይ በመሆኑ ለበዓል የሚያስፈልጉ ግብዓቶችን መግዛት አቅቶናል ሲሉ የመዲናዋ ነዋሪዎች ሀሳባቸውን ገልጸዋል።
ዶሮ 2000 ብር ነው። ሽንኩርት 80 ብር ነው። ስለዚህ ምን ገዛ ነው እንተው እንጂ በሽሮ እንውላለን። በቃ ቅቤ 900 ብር ነው። ሁሉ ነገር ዘይት 1300 ነው። ያ ነው እንግዲህ ምንም የቀለለልን ነገር የለም። ሸማችን ተቆጣጥሮ ያቅርብልን ነው።
ዘይት ግን ተወዷል። 1330፣ 1350 ነው የሚሉት። ቢቀንስልን እንዲሁ ኑሮ ዝቅ ቢያደርግልን፣ ዝቅ ቢልልን፣ ኑሮ ቢስተካከልልን ጥሩ ነው።
ገባ በጣም ውድ ነው።
በእውነቱ ከሆነ በአሁኑ ሰዓት እንደው ምንም ድሃ የማይንቀሳቀስበት ሰዓት ላይ ነው ያለ ነው። ሁሉም ነገር እንደምታይ ነው። ለስሙ እዚህ ቢደረደር ምን ዋጋ አለ? ዋጋ ካልቀነሰ ለምሳሌ ያህል አንድ እንቁላል ድሮ እኛ አምስት እንቁላል በ10 ሳንቲም ነበር የምንገዛ። የዛን ጊዜ ባይሆንም በአሁኑ ጊዜ አንዱን እንቁላል 11 ብር ሲሸጥ ምን ማለት ነው? በእውነት ከሆነ አንድ እንቁላል መቼም ለመድኃኒት ክኒን ማለት ነው። አንድ እንቁላል ምን አለ ዳቦ ውስጥ ገብቶ አሁን ይበላል። በጣም ችግር ነው። ስለዚህ ሽንኩርት አሁን ለምሳሌ ስንት ነው? ሽንኩርት በጣም ውድ ነው። በድንች እንደ ድንች ቲማቲም ምናምን እንደምታየው በጣም ውድ ነው። ስለዚህ ምንድነው የገበያ ማሙላቱን አይደለ እንደሞላ ገበያ ቢቀንስ ጥሩ ነበረ። ለምሳሌ ይኸውልህ እንደምታይ ሁሉም ነገር ማር ሞልቷል። አሁን ለምሳሌ 1 ኪሎ ማር እስኪ ትባል እዚህ 500 ብር ይላሉ። 1 ኪሎ ማር ደግሞ ኪሎ ትንሽ ነገር ናት፣ ውሃ ነው ማለት ነው። ስለዚህ ይሄ ነገር በጣም ኑሮ ቅናሽ ነው ምናምን፣ ኑሮ ሰማይ ላይ ነው። ድሃ መንቀሳቀስ አልተቻለም። ድሃ መጠቀም አልተቻለም።
የዋጋው ግሽበት እንዳይኖር ትክክለኛ ማዕከላዊ መንግስት ባወጣው ፖሊሲ መስተካከልና ሰዎች ሸማቾችም በትክክል ወጥተው በትክክል መግባት እንዳለባቸው ገዝተው መግባት አለባቸው።
ለምሳሌ ቤቴ ስነሳ አቅጄ ነበር የተነሳሁት፣ ይሄ ይሄ መግዛት አለብኝ ምናምን ብዬ፣ ግን እዚህ ማለት እኔ ያሰብኩትና ገበያው በጭራሽ አይመጣጠንም። አሁን ራሱ ምንም ነገር ሳልገዛ ነው ወደ ቤቴ እየገባሁት። በጣም ተወዷል። በዛ ላይ ደግሞ አቅርቦትም ቢኖር ጥራት የለውም። ገብቶሻል? አሁን እዚህ ጋር ሽንኩርትና ነጋዴዎች ገዝተው የሚሸጡት አንድ አይደለም። ምንም ማለት ልዩነት የለውም። እዛ አሁን ከዚህ ይዘን ብንሄድ የሆነ ገለባውን እያፈሱ ነው የሚሰጡን። አሁን እኛ ወጣቶች ነን፣ ብዙ ነገር ሰርተን የሆነ ነገር እናሟላለን። ግን ከኛ በታች ያሉ ምንም አይሰሩ አለ። ለእነሱ ማለት ቢያንስ እንኳን እዛ አቅርቦት የተሻለ ነገር ቢያቀርብ እላለሁ።
መንግስት በአነስተኛ ደረጃ የሚኖሩ ግለሰቦችን ሊመለከትና የኑሮ ውድነቱን ጫና ሊቋቋሙ የሚችሉበትን መንገድ ሊያመቻች እንደሚገባ የመዲናዋ ነዋሪዎች በአጽንኦት ጠይቀዋል።
ከሰሞኑ የተደረገው የነዳጅ ችርቻሮ ዋጋ ጭማሪ ተመጣጣኝና የኑሮ ውድነቱን ያገናዘበ አለመሆኑን የሕዝብ ትራንስፖርት አሽከርካሪዎች የገለጹት ባሳለፍነው ሳምንት ነው። በሌላ በኩል የነዳጅ ችርቻሮ ዋጋ ጭማሪ ሲደረግ የተሽከርካሪ መለዋወጫ እቃዎችና ሌሎች ግብአቶች ላይ ጭማሪ የሚያሳይ በመሆኑ መንግስት ጉዳዩን በትኩረት ሊመለከተው እንደሚገባም የተገለጸው ባሳለፍነው ሳምንት ነው። ገነት እዘዘው ጉዳዩን ተመልክተዋለች። ሃይማኖት ደስታ እንደሚከተለው ያቀርበዋል።
የንግድና ቀጠናዊ ትስስር ሚኒስቴር በነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ከታህሳስ 29 ቀን 2017 ዓ.ም ጀምሮ ማስተካከያ ማድረጉ ይታወቃል። በማስተካከያው መሰረት የተደረገውን የዋጋ ጭማሪን አስመልክቶ ኢሳት የሕዝብ ትራንስፖርት አሽከርካሪዎችን ሀሳብ በአዲስ አበባ ከተማ የተለያዩ አካባቢዎች ተዘዋውሮ ጠይቋል። የሕዝብ ትራንስፖርት አገልግሎት ሰጪዎች በምላሻቸው የተደረገው የዋጋ ጭማሪ ተመጣጣኝና የኑሮ ውድነቱን ያገናዘበ አይደለም ሲሉ ተናግረዋል።
ጫና አለብን በጣም መማን ሰሜን እናደርገኛለን ማግኘት አልቻልንም።
10 ብር አካባቢ ነው የጨመሩ፣ ከ10 ብር በላይ ነው የጨመረብን ቤንዚን ላይ ማለት ነው። እና ይከብዳል። አሁን ታሪፉ የወጣው ታሪፍ ለእኛ የተሰጠን ታሪፍ አለ እና ከዋጋ ጭማሪ ጋር ስታነጻጽሪው ደግሞ በጣም ከባድ ነው ለእኛ ማለት ነው።
ይሄኛው ድንገት እንደዚህ ተሯሩጦ የቀን ስራ ለሚሰራ ሰው ምንም ላይጎዳ ይችላል። ለወር ደሞዝተኛና ጠብቆ ሌላ ነገር ለሚገዛ ሰው ግን በጣም ጉዳት አለው። ያ ሁሉ ስላለ የአሁኑ የታሪፍ ጉዳይና የነዳጁ ጉዳይ ግን አይመጣጠንም። አሁን ብዙ ነው የተጨመረው። ሰው የሚያስበው ታሪፉ የተጨመረበትን ብር ነው። ነዳጁ ግን መልሶ ይወስደዋል። Already ነዳጁ 1 ሊትር በ100 ብር ማለት ምን ያህል ኪሎ ሜትር ነው መኪናው የሚሄደው የሚባለው ታሳቢ መደረግ አለበት።
በጣም ከባድ ነው ያለው ሁኔታ። ለምሳሌ አሁን እኛ ከዚህ አሁን ጭነን እንኳን ስንሄድ ቀን ሙሉ የምንሰራው ስራ ማለት ግማሽ ከግማሽ በላይ እዛ የምንቀዳበት ነዳጅ የምንቀዳበት ምንም አዋጭም አይደለም።
የዋጋ ጭማሪው ቀደም ሲል ከነበረው ጋር ሲነጻጸር ከፍተኛ መሆኑንም አሽከርካሪዎቹ ገልጸዋል። የዋጋ ጭማሪ ሲደረግ የተሽከርካሪ መለዋወጫ ዕቃዎችና ሌሎች ግብዓቶች ዋጋ አብሮ ጭማሪ የሚያሳይ በመሆኑ መንግስት ጉዳዩን በድጋሚ ሊመለከተው እንደሚገባም አስገንዝበዋል። ያለውን ጫና በመገንዘብ ድጎማ ከማድረግ ጀምሮ ምቹ ሁኔታን መፍጠር አለበት ሲሉም አሽከርካሪዎቹ በአጽንኦት ተናግረዋል።
በጣም ከባድ ችግር ነው። እኛ በተለይ እዚህ መኪኖች ላይ ያለው ችግር በጣም ደህና ነው። ምክንያቱም spare part ኡ ሌላ ሌላው ነገር በጣም ውድ ነው። በዚህ ላይ ደግሞ የነዳጅ ጭማሪ በአንድ ጊዜ 9 ብርና 10 ብር መጨመር ማለት እኔ በጣም ከባድ ነው።
እንግዲህ ምን ማድረግ ይቻላል? እንግዲህ
ከዛም በተረፈ ደግሞ spare part ምናምን፣ በተለይ ደግሞ spare part ከነዳጅ በተረፈ እሱ spare part በጣም ጭማሪ አለው።
እና የስፔሩ ጉዳይ ደግሞ በጣም ከሚባለው በላይ እየጨመረው፣ ምክንያቱም ሁሉ ነገር የሚመጣው በነዳጅ ነው። ማለት ከክፍለ ሀገርም ከየትም ቢያመጡት መኪና ተጭኖ የሚያመጣው የነዳጁን ዋጋ አስቦ ነው የሚያመጣው የሚያስገባው። ነጋዴ ቢሸጥልሽ የነዳጁን ዋጋ ጨምሮ ነው እቃውን ሊያቀርብልሽ የሚችለው። ስለዚህ ያ ሁሉ ነገር ስላለ ለእኛም ታሳቢ ቢደረግልን የታሪፍ ጭማሪው ራሱ በባለፈው ስለጨመረ ብዙ ነው የተጨመረው በእርግጥ በዛኛው ጊዜ፣ አሁን ግን መልሶ ነዳጁ ይወስደዋል።
በተዘጋጋ መንገድ ላይ 1 ሊትር ማለት ከጦር ኃይሎች ሜክሲኮ ራሷ ላያደርስሽ ይችላል ከተዘጋጋ ማለት ነው። እና ይዘሽ የምትሄጂውና ስትመለሺ በባዶ ትመለሻለሽ። ያ 100 ብር ደርሰሽ ስትመለሺ ለአንቺ ምንም አይነት ቁርስም አይችልም። ታሪፍ አልተጨመረልንም በአሁኑ ሰዓት። ባለፈው 5 ብር ተጨምሯል ተብሎ አሁን አልተጨመረም። ስለዚህ ይሄ አሁን የተጨመረው ነዳጅ በጣም በእኛ ላይ ጉዳት አለው እና ስፔሮቻችንም በዛ ልክ ይጨምራሉ፣ ነዳጅ ጨመረ በሚል ማለት ነው። ስፔሮቻችን በጨመሩ ቁጥር ደግሞ የእኛን የኑሮ አቅማችን እያሳጣን ነው የሚሄደው።
ተመጣጣኝ ጭማሪ ቢደረግ እኮ ምንም አይደለም እኮ። መጀመሪያ 4 ብር 3 ብር ምናምን እያለ ነበር እየቀጠለ የሚመጣው። አሁን ግን በአንድ ጊዜ 10 ብር መቀጠሉ በጣም ከባድ ነው እና ስለዚህ መንግስት ይሄንን ችግር ተመልክቶ መጠነኛ እንትን ቅናሽ ቢያደርግ ወይም ደግሞ እንደ መጀመሪያው ያደርግ የነበረው መጠነኛ ድጎማ ቢያደርግልን እኛም መንቀሳቀስ እንችላለን።
ባገባደድነው ሳምንት ሩሲያ በዓለም የምግብ ፕሮግራም በኩል ያደረገችው የስንዴ ድጋፍ ለኢትዮጵያ ሕዝብና መንግስት እንደተደረገ ሆኖ የሚቀርበው መረጃ የተሳሳተ መሆኑን የስደተኞችና ተመላሾች አገልግሎት አስታውቋል። ሩሲያ የምግብ ድጋፉን ያደረገችው በደቡብ ሱዳን ያለውን የእርስ በርስ ጦርነት ሽሽት ወደ ኢትዮጵያ ለገቡ ስደተኞች መሆኑን አገልግሎቱ አረጋግጧል። ደረጀ ይልማ እንደሚከተለው ያቀርበዋል።
ኢትዮጵያ ከ26 ሀገራት የመጡ ከ1.1 ሚሊዮን በላይ ስደተኞችና ጥገኝነት ጠያቂዎችን አስጠልላ መሰረታዊ አገልግሎቶችን እየሰጠች መሆኗን የስደተኞችና ተመላሾች አገልግሎት መረጃ ያሳያል። በስደተኞች ስም የሚመጣ ማንኛውም ድጋፍ ለታለመለት ዓላማ መዋሉን የመከታተልና የመቆጣጠር ስርዓት ተዘርግቶ እየተሰራ መሆኑን የሚገልጹት የስደተኞችና ከስደት ተመላሾች አገልግሎት የኮሚኒኬሽንና ሕዝብ ግንኙነት ቡድን መሪ አቶ ስለሺ ደምሰው ናቸው። አቶ ስለሺ ሩሲያ በደቡብ ሱዳን ያለውን የእርስ በርስ ጦርነት ሽሽት ወደ ኢትዮጵያ ለገቡና በጋምቤላ ክልል ለተጠለሉ ስደተኞችና ጥገኝነት ጥያቄዎች በዓለም የምግብ ፕሮግራም በኩል 1632.4 ሜትሪክ ቶን ስንዴ ድጋፍ ማድረጓን ገልጸዋል።
በትናንትናው ዕለት በአዳማ ከተማ የተካሄደው የስንዴ ርክክብ የራሽያ መንግስት በዓለም የምግብ ፕሮግራም WFP አማካኝነት ኢትዮጵያ ውስጥ ለተጠለሉ፣ በዋናነት በጋምቤላ ክልል ለሚገኙ የደቡብ ሱዳን ስደተኞች የሚውል የምግብ እርዳታ ነው።
ይሁን እንጂ እውነታው ከላይ የተገለጸው ሆኖ ድጋፉ ለኢትዮጵያ ሕዝብና መንግስት እንደተደረገ በማስመሰል መረጃ እየወጣ መሆኑን ጠቁመው መረጃው ግን የተሳሳተ መሆኑን ቡድን መሪው ተናግረዋል።
የሆኖ ሳለ በሌላ በኩል እርዳታው ለኢትዮጵያ ሕዝብና መንግስት እንደተደረገ ተደርጎ መረጃ እየወጣ ነው እና ትክክለኛው አውድ እንዳልኩ የቀረበው እርዳታ ለስደተኞች የሚውል ነው። የተሰጠውም በዓለም የምግብ ፕሮግራም በኩል ነው። የሚውለውም ለስደተኞች ዓላማ ነው የሚሆነው ማለት ነው እንጂ ለሕዝብና ለመንግስት የተሰጠ እህል አይደለም። ያ ስህተት ነው። መግለጫውንም ማውጣት የተፈለገው ያንን ማስተካከል ስላስፈለገ ከእውነትም ያፈነገጠ ነገር ስለሆነ ነው።
መገናኛ ብዙሃን በሚሰሯቸው ዘገባዎች ላይ ጥንቃቄ ማድረግና ሰፊ የማጣራት ስራ መስራት እንደሚገባቸውም የስደተኞችና ከስደት ተመላሾች አገልግሎት የኮሚኒኬሽንና ሕዝብ ግንኙነት ቡድን መሪ አቶ ስለሺ ደምሰው አሳስበዋል።
በአሜሪካዋ ሎስ አንጀለስ ከተማ የተከሰተው ሰደድ እሳት 30 ሺህ ሰዎችን ከቤታቸው እንዳፈናቀለ መገለጹን ዓለም አቀፍ የዜና ምንጮችን ዋቢ በማድረግ ዘግበናል። በከባድ አውሎ ነፋስ የታጀበው የሰደድ እሳት ወደ 2900 ሄክታር መሬት መስፋፋቱ ባሳለፍነው ሳምንት ተገልጿል። በበርካታ ሰዎች ላይም የእጅና ፊታቸው ላይም ቃጠሎ አደጋ መድረሱን የሀገሪቱ ባለስልጣናት አስታውቀዋል። ዮሐንስ ተስፋ ተጨማሪ አለው።
በሎስ አንጀለስ በትላንትናው ዕለት ማክሰኞ የተቀሰቀሰው የሰደድ እሳት በስፍራው ባለው ንፋስ ሳቢያ በፍጥነት እየተዛመተ ነው የተባለ ሲሆን በርካታ ሕንፃዎች በእሳቱ መውደማቸውም ተነግሯል። ሰደድ እሳቱ እስካሁን ሳንታ ሞኒካ እና ማሊቡ በተባሉ አነስተኛ ከተሞች መካከል ወደ 2900 ሄክታር መሬት ላይ ቃጠሎ ማድረሱ ሲታወቅ፣ ደቡብ ካሊፎርኒያ ሎስ አንጀለስ የተከሰተው ሰደድ እሳት ግን ከፍተኛ ንፋስ የቀላቀለ በመሆኑ አሁን ላይ በከፍተኛ ፍጥነት እየተዛመተ ነው ተብሏል። አደጋውን ተከትሎም በከተማዋ የአስቸኳይ ጊዜ አዋጅ የታወጀ ሲሆን የአሜሪካው ፕሬዝዳንት ጆ ባይደን የተጎዱ አካባቢዎችን ለመደገፍ የሚውል በጀት አጽድቀዋል።
እሳቱ ለመኪኖቹ ቅርብ ነበር። ሰዎች መኪናቸውን በመንገድ ላይ ትተው ለመሄድ ተገደዋል። ኮረብታውም የዘንባባውም ዛፍ እየተቃጠለ ነው። ሁሉም ነገር እየነደደ ነው። ነፋሱና እሳቱ በጣም ከባድ ነው። ነገር ግን ምንድን ነው ማድረግ የምንችለው?
ሰራተኞች በኃይለኛው ንፋስ ከመወሰዳቸው በፊት እሳቱ በቁጥጥር ስር እንዲውል ለማድረግ በመሞከር በአካባቢው ትናንሽ እሳቶችን ሲዋጉ ቆይተዋል።
አንዳንድ በቀጥታ የሚነድ ፍርስራሽ መንገድ ላይ ሲያርፍ አየን። እናም ከዚህ ልውጣ መሰለኝ ብዬ አሰብኩ። የማስበው ነገር ሁሉ እሸነፋለሁ፣ ምንም ማድረግ የምችለው ነገር የለም የሚል ነበር።
እሳቱ በኮረብታው ላይ በአደገኛ ሁኔታ አንዳንድ ቤቶች ላይ ጉዳት ሲያደርስ ሌሎቹን ደግሞ ሙሉ በሙሉ አቃጥሏል። የካሊፎርኒያ ገዥ አሁንም ቤት ውስጥ ያሉ ሰዎች ለቀው እንዲወጡ የሚያቀርቡትን ጥሪ እንዲሰሙ ተማጽነዋል።
ብዙ ግንባታዎች ወድመዋል እና ሰዎች አሁንም እየተፈናቀሉ ይገኛሉ። ይህ ጊዜ ምን ያህል ከባድ እንደሆነና እነዚህን የማስጠንቀቂያ ትዕዛዞች ማዳመጥ ምን ያህል አስፈላጊ እንደሆነ የሚያስታውስ ነው። ሁላችንም ፍርስራሾቹን ለማየት ቦታው ላይ ደርሰናል።
የብሔራዊ የአየር ሁኔታ አገልግሎት እሳቱ ከመጀመሩ በፊትም ከፍተኛውን ማስጠንቀቂያ ሰጥቶ ነበር። በአብዛኛው የሎስ አንጀለስ ካውንቲ ከፍተኛ የእሳት አደጋ መኖሩን አስጠንቅቋል። ባለስልጣናቱ በሰዓት 160 ኪሎ ሜትር ሊደርስ የሚችለውን አውሎ ንፋስና እሳት ለማጥፋት ጥረታቸውን ቀጥለዋል። ዜናውን ስናጠናቅር ኤንቢሲ ኒውስን፣ ዶቼ ቬለን፣ ቢቢሲን እና ሌሎች የሚዲያ አውታሮችን በዋቢነት ተጠቅመናል።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የሕዝብ ሚዲያ ወደ እናንተ ሲደርስ የነበረው የሳምንቱ ዜናዎች መርሃ ግብር የተከታተላችሁትን ይመስል ነበር። የሳምንቱ ዜናዎች መርሃ ግብርን እየመራሁ ይድነቃቸው ተሾመ ቆይታ አደረግኩኝ። ጥሩ ጊዜ ከኢሳት ጋር። ሰላም።